ጤና ይስጥልን ተመልካቾቻችን፣ ይህ አካታች ቢዝነስ ሳምንታዊ ፕሮግራማችን ነው። አካታች ቢዝነስ ሳምንታዊ ፕሮግራማችን ሳዲያ መልቲ ሚዲያ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ከዚህ በፊት ስናደርግ የነበረው በተለይም ኢትዮጵያ ውስጥ የወለድ አልባ የፋይናንስ አገልግሎት ማህበረሰብን ያማከለና በተለይም ከእስላማዊ አስተምህሮት ወይም ደግሞ ከሸሪዓ አንጻርና እንደዚሁም ከባንክ professional ሰዎች practitioner ኦች ጋር ያደረግነው ቆይታ ነበር። ዛሬ ደግሞ አንድ ለየት ያለ ወጣት እንግዳ ጋብዣለሁ። እንግዳዬ ወጣት ነው፣ አቶ ሪያድ ጀማል ይባላል። በሙያ ኢኮኖሚስት ናቸውና በመጀመሪያ ውድ ጊዜዎትን ሰውተው እዚህ ስቱዲዮ ተገኝተው ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ አቶ ሪያድ ጀማልን እጅግ በጣም አመሰግናለሁ።
የአካታች ቢዝነስ ስፖንሰሮቻችን ዳሽን ባንክ፣
በእምነት የላባቸውን ፍሬ የሚበሉ ትጉህ እጆች ልከኛ ሸሪክ ሲያገኙ ህልማቸው ቅርብ ናት። እኛም የጥረታቸውን የእምነታቸውን ትጋት አይተን እነሱን መስለናል። ህልሞን በጋራ በእምነቶ መንገድ እውን እናድርገው።
ጎህ ሲቀድ ማለዳ ተራራውን ከወጡ፣ hiking ወይም ጂም መስራትን ከመረጡ፣ ሻወሮን ወስደው በልዩ ሁኔታ በየማለዳ ወደሚዘጋጀው የቁርስ በፌ ይምጡ። በግሎ ከቤተሰብ ወይም ከወዳጅ ጓደኞቾ ጋር ሲመጡ ባለ 3 መኝታ፣ ባለ 5 መኝታ፣ አረቢያን መጅሊስ ያላቸውም አሉና ከ20ዎቹ ቪላዎች የትኛውን መረጡ? የልጆች መጫወቻዎች፣ አዋቂዎችም በመዋኛ ገንዳቸው እንዴት የተዋበ ነው ቀናቸው። የሰርግ አዳራሽ ካሻው ይህ የተንጣለለ ሜዳ ለፈረስ ግልቢያ አይደለም፣ ለ birthday party ወይም ለሰርግ ነው ተዘጋጅቶ እርሶን የሚጠብቀው። አመሻሽ ላይ ጀንበር በአድማስ ትራሷ ስታርፍ እርሶም እፎይ ብለው ድካሞን በጣፋጭ ራትና በልዩ ሁኔታ በተዘጋጀው barbecue አጣጥመው ደህና አደሩ ብለው ለጥ ነው። ይሄ ሁሉ ያለው በተራሮች በተከበበው ሼባ ቪሌጅ ውስጥ ነው። ሼባ ቪሌጅ ቢሾፍቱ።
እኔም በጣም አመሰግናለሁ። የአካታች ቢዝነስ እንግዳ አድርጋችሁ ስለጋበዛችሁ በጣም አመሰግናለሁ።
መልካም። በተለይም ዛሬ ወጣት ነህ። በተለይ ኢትዮጵያ ውስጥ ያለው የባንክ አሰራር በተወሰነ መልኩ አግላይ እንደሆነ በባለፉት ፕሮግራሞቻችን በስፋት ቃኝተናል። በዛሬው ደግሞ በዋነኝነት በተለይም ወጣቱ ከዚህ ከባንክ አገልግሎት በተወሰነ መልኩ የስራ ፈጣሪ ወጣቶች አሉ፣ ብዙ ሀሳብ ያላቸው ወጣቶች አሉና እነሱም በአጠቃላይ እንደው አካታች ነው ትላለህ ኢትዮጵያ ውስጥ ያለው የባንክ አሰራር በአጠቃላይ?
ይሄ አካታችነት የሚባለው ነገር define ሲደረግ ይለያያል። ግን በዋናነት አሁን ስታንዳርድ ተብሎ የተቀመጠው ዩኔስኮም define ያደረገበት፣ አሁን ላይ ደግሞ Sustainable Development Goal ላይም የተቀመጡ ከ inclusiveness አንጻር ይሄ አካታችነት በጣም ዘርፈ ብዙ ነው። ወጣቶች ተካተዋል፣ በእያንዳንዱ እንቅስቃሴ ሴቶች ተካተዋል የሚሉ በጣም ሰፋ ያለ የራሱ definition የራሱ ማብራሪያ ያለው ነው inclusiveness ወይም አካታችነት የሚባለው። እና ከዛ አንጻር አሁን እኛ ጋር operate እያደረጉ ያሉት ባንኮች ወጣቱን አካተዋል ወይ ሲባል ትንሽ ዘርዘር አድርጎ ማየት ይፈልጋል።
መልካም።
ኢትዮጵያ ውስጥ almost አሁን ያለው generation አብዛኛው አንዳንዴ 70% ይባላል ወጣቱ ነው።
እርግጥ ነው።
ይሄ ወጣት ደግሞ የተለያየ ሴክተር ላይ ነው ያለው። ለምሳሌ ቤተሰባቸው አርሶ አደር የሆኑ ወጣቶች አሉ። ራሳቸውም አርሶ አደር የሆኑ background ኣቸው እንዲህ የሆነ አርብቶ አደር ወጣቶች አሉ። Service sector ኡ ላይ ያሉ አሉ። Family background ኡን ስናይ ሌላው በተለይ ንግዱ ላይ ማለት manufacturing ኡንም service ኡንም የሚይዙ፣ ሌላው civil servant በመንግስትም ሊሆን ሌሎች ተቋማት ላይ ተቀጣሪ ሆነው የሚሰሩ እንትኖች አሉ። እነዚህን እንትኖች አጠቃላይ ስናይ ወጣቱ አሁን የቱ ጋር ነው ያለው ማህበረሰባችን ክፍፍሉ ማለት ነው። Professionally ባይሆን category ው እነዚህ ናቸው። አርብቶ አደር፣ አርሶ አደር፣ ከዛ ደግሞ የንግዱ ላይ ደግሞ የ manufacturing እና የ service ኡ፣ ሌላው civil servant ናቸው። እና አሁን ስለ የትኛው ወጣት ነው የምናወራው የሚለውን ነገር በደንብ ማየት ይፈልጋል። 30 ምናምን አካባቢ የሚጠጉ ባንኮች አሉ። እነዚህ ባንኮች እጃቸው ላይ ያሉ product ኦች ወጣቱን ከማሳተፍ አንጻር የቱ ጋር ነው ያሉት የሚለውን ነገር ዝርዝር ማየት ይፈልጋል። ለምሳሌ አፋር ክልልን ብንወስድ፣ ሶማሌ ክልልን ብንወስድ፣ ኦሮሚያ ላይ ያሉ አርብቶ አደር በዚህ በሰሜን ምስራቅ በኩል ያለውን ማለት ነው የወሎን part ይዞ ላይ ራያ ድረስ አርብቶ አደሮች ናቸው።
ይሄ አርብቶ አደሩ አካባቢ ያሉ እሴቶች ደግሞ አሉ። ምንድን ነው አንደኛ ከአካታችነት አንጻር ያሉት product ኦች እነዚህን ሰዎች attract የሚያደርጉ ናቸው ወይ? ሁለተኛ ደግሞ እነዚህ ባንኮቹ ለምሳሌ ከ collateral ጋር በተያያዘ አርብቶ አደሩን consider ያደረጉበት ያዩበት አለ ወይ? ለምሳሌ ግመል ያለው፣ ብዙ ከብቶች፣ ብዙ ፍየሎች ያሉት ሰው እነዚህን አስይዞ የሆነ business initiate ማድረግ ይችላል ወይ የሚሉ ነገሮችን በደንብ ማየት ይፈልጋል። እያንዳንዱን ኢትዮጵያ ውስጥ ያሉትን ብዝሃነቶች ማለት የሃይማኖት በጣም ብዙ ብዝሃነት አለ። እያንዳንዱ ሃይማኖት ደግሞ የራሱ እሴቶች አሉ። ለምሳሌ በእስልምናም በክርስትናም ወለድ ክልክል የሆነባቸው እንትኖች አሉ። እነዚህን አይነት product ኦች ከወለድ ነፃ የሆኑ product ኦቹንም ከማስተዋወቅም አንጻር ያለውን ደግሞ ብዝሃነትም እና አጠቃላይ የእኛን የኢኮኖሚ base ን ማለት ነው የአርብቶ አደሩን፣ የአርሶ አደሩን፣ የ civil servant ኡን መሰረት ያደረጉ የ financing product ኦቹን ማቅረብ ላይ ከፍተኛ የሆነ ክፍተት እንዳለ ይሰማኛል በግል። ከዚህ አንጻር እኔ አካታች ነው ብዬ አላስብም ሳጠቃልለው ማለት ነው።
መልካም። እርግጥ ነው በተለይ የወጣቶችን እድሜ ብለን ስንገምት ምናልባትም ኢትዮጵያ ውስጥ ከ18 እስከ 36 ባለው በተለይ ህገ መንግስቱም ላይ መንግስት ያስቀመጠውና የወጣቶች ህጻናትም በሚኒስቴር ደረጃ ያለው ቢሮ የራሱ category አለው። በጣም ጥሩ ምልከታ ግን ያነሳህልኝ አንተ በተለይ ማህበረሰባችን በተለያየ አይነት የስራ ዘርፍ ላይ ያሉት ስራ graduate አድርጎ ወይም ደግሞ ተመርቆ document ኡንና binder ኡን ይዞ ከሚዞረው ወጣት ጀምሮ አርብቶ አደሩን፣ አርሶ አደሩን፣ ንግድም ላይ ይሁን መሰል ጉዳዮች ላይ አሉና እንዳልከው በተለይ እኛ ሀገር እንኳን ከወለድ ነፃው አይደለም መደበኛው ባንክ ራሱ ምናልባት ጠረፍ አካባቢ የሚኖሩት አርብቶ አደርና ከፊል አርብቶ አደር የሆኑ ማህበረሰብ ካየን አብዛኛውን ሙስሊሞች ናቸው። እነሱ ደግሞ literally ከአብዛኛውን ጊዜ ከዚህ ከባንክ አገልግሎትም የተገለሉ ናቸው። አንድም በሃይማኖታቸው ምክንያት፣ ሁለተኛ ደግሞ በስራ ዘርፋቸው። እንደው መለስ እንበልና ኢትዮጵያ ውስጥ በተለይ ከተማ አካባቢ ይሄ የጥቃቅንና አነስተኛ ወይም ደግሞ በ micro level የሚሰጡት የብድር አገልግሎቶች ብዙ ጊዜ ምንም እንኳን እንደው collateral እንኳን ባይጠይቅ አብዛኛውን ወጣት ግን ያገለለው ብዬ ነው በግል ማምነው ባየሁት ምልከታ። ምክንያቱም ወለድን መሰረት አድርጎ የሚሰጥ ነው። በተለይ ይህን ወጣቶችን ከማካተት አንጻርና አንዳንዴ ፍላጎት አላቸው፣ ጥሩ የስራ እድል ፈጠራ አላቸው፣ ምርምር ውስጥም ያሉ አቅም ያላቸው ወጣቶችን 100% በሚባል ደረጃ በጣም ያገለለ ነውና ከዚህ አንጻር የማይክሮ ፋይናንስ ተቋማትም ይሁን መንግስትም ከማካተት አንጻር ምን ማድረግ አለበት? ምክንያቱም በጣም ብዙ አይነት ወጣቶች በርከት ያሉ በቁጥር በርከት ያሉ ወጣቶች ከዚህ አይነት የተገለሉ ናቸው። እውነት ነው። መጀመሪያ ላይ መግቢያ ላይ እንዳነሳ ነው የባንክ አገልግሎት የ collateral ወይም ደግሞ መያዣ፣ ምክንያቱም አንድ ባንክ የሚያበድረው ከ shareholder ኦቹ የሰበሰበውን ገንዘብ ነው። ሲያበድርም ባንኩ የራሱ አሰራርና የራሱ መለኪያ አለው። ገንዘቡም ደግሞ እንደገና ሲሰበሰብ የራሱ ነገሮች አሉ። በእምነት የሰዎችን ገንዘብ ማስተዳደር ነው ትልቁ የባንክ ስልጣንና ኃላፊነት። ከዛ አንጻር እንደው የ micro እና ጥቃቅንና አነስተኛ የምንላቸውን እሱ እንዴት ትመለከተዋለህ? በተለይ በዋነኝነት።
መልካም። የጥቃቅንና አነስተኛ ጋር ያለውን trend ስናይ ይሄ trend እንደ ሀገራችን ያለፉት የ20 ምናምን ዓመት ታሪክ ነው። በዋናነት ታሳቢ የተደረገው ወጣቶችን ማደራጀት፣ ከዛ ደግሞ መነሻ ካፒታል seed money የምንለውን በተቻለ መጠን በመንግስትም በሌሎች በባንክ ለምሳሌ ብድርና ቁጠባ ተቋማት አሉ፣ ከባንክ ውጭ ያሉ፣ ከነሱ ጋር በማስተሳሰር የመንግስት incentive የሚባሉት ከግብር ከታክስ ጋር የተያያዙ ነገሮችን በመቀነስ እነዚህ ሰዎች ወደ ስራ የማስገባት፣ በሂደት ደግሞ እነዚህ ሰዎች graduate አድርገው ሌሎች ሰዎች እንዲተኩ የማድረግ ነው። በዚህ ዙሪያ ትላልቅ ፕሮጀክቶች ሀገር አቀፍ በተለይ ከ UN ጋር የተያያዙ እንደ seed money የሆነ revolve የሚያደርግ ገንዘብ ወደ መንግስት account ያስገባሉ። መጀመሪያ የተቋቋመው በጥቃቅንና አነስተኛ የተቋቋሙት ቡድኖች ራሳቸውን ችለው graduate ሲያደርጉ ሲመረቁ ያ ገንዘብ በሂደት እየመለሱ ስለሚሄዱ ወደ ሌላው ይሻገራል የሚሉ concept ኡ ይሄኛው ከጥቃቅንና አነስተኛ ጋር በተያያዘ ግን ይሄ ብር እንደ መነሻ ካፒታል የሚሰጣቸው seed money የምንለው ወለድ አለው፣ በራሱ ወለድ አለው። ስለዚህ ወጣቱን በተለይ ከወለድ ጋር በተያያዘ እንደ እሴት እንደ ሃይማኖትም ይዘው በተለይ እስልምና ሃይማኖት ተከታዮች የሆኑትን ብዙ ጊዜ attract አያደርግም። ምክንያቱም የተከለከለ ስለሆነ በሃይማኖቱ almost red line ነው፣ ቀይ መስመር ነው፣ መሻገር ስለማይቻል በጣም ብዙ ወጣቶች ተገልለዋል በዚህ ጉዳይ ላይ። እና ይሄንን የተገለሉትን ወጣቶችን እንዴት include ማድረግ እንችላለን፣ እንዴት ማካተት እንችላለን የሚሉ ብዙ ጊዜ ውይይቶች ይደረጋሉ በሚመለከታቸው አካላት ማለት ነው።
መሆን ያለበት አንደኛ እንደ መንግስት conducive የሆኑ፣ አሰሪ የሆኑ environment ኦችን መፍጠር መቻል አለበት ብዬ አስባለሁ። መንግስት in a sense ብሔራዊ ባንክ ጋር አሁንም በጣም ምቹ ያልሆኑ፣ በጣም bravely የተወሰዱ እርምጃዎች አሉ። አሁንም በዋናነት አሰሪ የሆኑ የሀገሪቷን ነባራዊ ሁኔታዎችን በማየት ማለት ነው። በደንብ ወጣቱ የቱ ጋር ነው ያለው፣ የሚፈልገው ነገሮች ምንድን ናቸው የሚሉ ነገሮች በደንብ ተጠንተው በደንብ ማካተት በሚቻልበት ደረጃ ላይ መመሪያዎቹን ማዘጋጀት፣ ከዚህ በፊት አናቂ የነበሩትን ደግሞ እያስተካከሉ መሄዱ በመንግስት በኩል መደረግ ያለበት ነው። ከዛ ውጭ በዚህ ሴክተር ላይ የተሳተፉ አሉ። በባንኮችም የማይክሮ ፋይናንስም ሌሎች ከብድር ጋር የሚሰሩ ተቋማትም already operation ላይ ነው ያሉት። በዚህ ኦፕሬሽን ሂደት ውስጥ ደግሞ የሚያጋጥሟቸው ችግሮች አሉ። እንዳይወጡ ያሰራቸው እንትኖች አሉ። እነዚህን ለይተው ለውይይት የማቅረብና ከመንግስት ጋር ጉዳዩን የመፍታት ነገር ላይም በደንብ መሰራት መቻል አለበት ብዬ አስባለሁ። እና ከጥቃቅንና አነስተኛ ጋር የሚያያዙት በዋናነት የአዋጭነቱ ጉዳይ ነው። የአዋጭነቱ ጉዳይ ነው። ሰው graduate አድርጎ በምን መልኩ ነው እንትን የሚለው፣ ግልጽ የሆኑ መመሪያዎች ከዚህ ጋር በተያያዘ ሊኖሩ ይገባል። እና መንግስትም የሚመለከታቸው ሌሎች አካላትም በዚህ ዘርፍ ላይ በደንብ ቢንቀሳቀሱ ውጤቱ መምጣት ይችላል ብዬ አስባለሁ። እንደምታውቀው አብዛኛው ወጣት ስራ ፈላጊ ነው እኛ ጋር። ይሄንን mentality በደንብ መቀየር ይችላል ብዬ አስባለሁ። በጣም conducive የሆኑ environment ኦች እየተፈጠሩ ሲሄዱ ሰው ከስራ ፈላጊነት ወደ ስራ ፈጣሪነት መምጣት ይችላል። እና በዋናነት የጨዋታ ሜዳውን የማስተካከል መንግስት ማድረግ ያለበት ብዬ የማስበው ጨዋታ ሜዳውን የማመቻቸት ነው። ሲመቻች ደግሞ የኢኮኖሚክስ ባህሪው ትንሽ እንትን ነው። አሁን ካለፉት almost 6-7 ወራት በኋላ የተወሰዱ እርምጃዎች አሉ። Almost open ሆኗል ኢኮኖሚያችን። ቀድሞ ዝግ የነበረው open ሆኗል። በዚህ ክፍት ገበያ ውስጥ ደግሞ ያለው ብቻ ነው የሚወዳደረው ማለት ነው። ሌሎች ተረግጠው ነው የሚታለፉት። እና ወጣቱን ገና ከዩኒቨርሲቲም ከትምህርትም እየወጣ ያለውን ወጣት ወደ ስራ ማስገባቱ ላይ ደግሞ በደንብ ማስተሳሰር ይፈልጋል ወጣትና ፋይናንስ አቅራቢ ተቋማትን። ይሄ ደግሞ normally ወጣቱን አዝሎ ማስገባቱ አይደለም። ወጣቱ skill ይዞ እንዲመጣ ማድረግ ይቻላል። እውቀት ይዞ እንዲመጣ ማድረግ ይቻላል። እና በዚህ ዙሪያም ጅማሮ ላይ ነው ያለነው። እንደ ሀገር ገበያችንን፣ market ኣችንን፣ ኢኮኖሚያችንን ለዓለም ክፍት አድርገናል። ይሄን ክፍት ስናደርግ ደግሞ ጠቅላይ ሚኒስትሩ ብዙ ጊዜ የሚያነሱት ነገር አለ። በዚህ ሂደት ውስጥ በጣም ብዙ የሚጎዱ civil servant ኦች እና ታች እኛው የኢኮኖሚ እርከን ላይ ያሉ ማህበረሰቦች አሉ። እነዚህ እንዳይጎዱ መሆን ያለበት የትምህርት ጥራታችን ላይ በደንብ መሰራት መቻል አለበት። ገበያ ላይ ወጣቱ ጥሩ እውቀት ያለው እና ጥሩ skill ያለው፣ ክህሎት ያለው ወጣት ስናመርት ገበያ ላይ ተፈላጊ ይሆናል። የሚወድቅ ሰው የለም ማለት ነው። እና በአንድ እጅ ወጣቱን እያዘጋጁ skillful የሆነ generation እያመረቱ ለገበያ የማቅረብ ስራውን በደንብ መሰራት መቻል አለበት የሚል ሀሳብ ነው።
የአካታች ቢዝነስ ስፖንሰሮቻችን ዳሽን ባንክ፣
በእምነት የላባቸውን ፍሬ የሚበሉ ትጉህ እጆች ልከኛ ሸሪክ ሲያገኙ ህልማቸው ቅርብ ናት። እኛም የጥረታቸውን የእምነታቸውን ትጋት አይተን እነሱን መስለናል። ህልሞን በጋራ በእምነቶ መንገድ እውን እናድርገው።
ጎህ ሲቀድ ማለዳ ተራራውን ከወጡ፣ hiking ወይም ጂም መስራትን ከመረጡ፣ ሻወሮን ወስደው በልዩ ሁኔታ በየማለዳ ወደሚዘጋጀው የቁርስ በፌ ይምጡ። በግሎ ከቤተሰብ ወይም ከወዳጅ ጓደኞቾ ጋር ሲመጡ ባለ 3 መኝታ፣ ባለ 5 መኝታ፣ አረቢያን መጅሊስ ያላቸውም አሉና ከ20ዎቹ ቪላዎች የትኛውን መረጡ? የልጆች መጫወቻዎች፣ አዋቂዎችም በመዋኛ ገንዳቸው እንዴት የተዋበ ነው ቀናቸው። የሰርግ አዳራሽ ካሻው ይህ የተንጣለለ ሜዳ ለፈረስ ግልቢያ አይደለም፣ ለ birthday party ወይም ለሰርግ ነው ተዘጋጅቶ እርሶን የሚጠብቀው። አመሻሽ ላይ ጀንበር በአድማስ ትራሷ ስታርፍ እርሶም እፎይ ብለው ድካሞን በጣፋጭ ራትና በልዩ ሁኔታ በተዘጋጀው barbecue አጣጥመው ደህና አደሩ ብለው ለጥ ነው። ይሄ ሁሉ ያለው በተራሮች በተከበበው ሼባ ቪሌጅ ውስጥ ነው። ሼባ ቪሌጅ ቢሾፍቱ።
መልካም፣ ይሄ ጥሩ ነጥብ ነው። በተለይም ምናልባት አካታችነትን ከመግለጽ አንጻር በተለይ የማይክሮ ፋይናንስ አገላለጽህ ጥሩ ነው።
መንግስትም ያሉትን ክፍተቶች ያል ብዬ ገምታለሁ እና በተለይ እንደ ባንኮቹ ምናልባት ብሔራዊ ባንክ የሁሉም የባንኮቹም አባት ነውና ህጎችንም ብዙ ነገሮችንም ከዛ ነው የሚወጣውና በተለይ ስለ አንድ product ማንሳት ፈለግኩኝ። በዚህ በንግግር ውስጥ ኢጃራ የሚል product አለ። ባንኮቹ ከወለድ ነፃ የባንክ አገልግሎት የሚሰጡት ኢጃራ በተፈጥሮ ያ ለምሳሌ አንድ ሰው መኪና ገዝቶ ከዛ በኋላ የኪራይ አይነት እነዚህ ፖሊሲ ባንኮች እንደሚሰጡት የኪራይ አይነት ነገር ነው። ይህን ምንድን ነው የሚደረገው? አንድ ሰው collateral የለውም። ባንኩ ግን ያንን ነገር እንግዲህ የወለድ ነፃ የባንክ አገልግሎት በተፈጥሮ ንግድን ነው። ብድር የምንለው ቃል ብዙም አይገልጸውም። ስለዚህ ንግድን ስለሚያበረታታ አንድ መኪና ይገዛለትና ያለምንም collateral ሊብሬውን ይይዝና አንድ በ automotive የተመረቀ ወይም ደግሞ በመካኒክነት የተመረቀ ወይም ደግሞ ብቃት ያለው ሹፌር መኪናውን ይሰጠዋል። መኪናውን ከሰጠው በኋላ በሂደቱ ምንድን ነው የሚያደርገው? የ deposit የሚያደርገው የሚከፍላቸው ነገሮች አሉ። በዛ ሂደት ውስጥ በ5 ዓመት በ6 ዓመት ሊሆን ይችላል። ወይም እኛ ሀገር እንደው ለማህበረሰባችን ግልጽ ለማድረግ ሲኖትራክ የሚባለው መኪና አለ። ምናልባት ከመጫን አቅሙ አንጻር ከብዙ ነገር አንጻር በጣም construction ላይ productive የሆነ ተሽከርካሪ ነው። ያንን ራሱ መኪናው collateral ይዞ በራሱ ባንኩ ደግሞ በራሱ አይነት ሁኔታ ያንን መኪና እንዳይጎዳ የኢንሹራንስም መሰል ጉዳዮችን አካቶ በራሱ የሆነ ቁጥጥርና ክትትል የሚያደርግበት ነገር አለ። ለአንድ ወጣት አንድ ሲኖትራክ መኪና ቢሰጠው በ5 ዓመት ውስጥ ቢከፍለው ባንኩ ትርፉንም ጨምሮ ነው ለዛ ወጣት ይሰጠው። At the end of the day ምንድን ነው የሚሆነው ማለት ነው? ባንኩ ዕዳውን ከጨረሰ በኋላ በትንሽ ክፍያ ወይም መርቆለትም የኢጃራ የባንክ አሰራር ነው። ምናልባት ይሄ አገልግሎት በብዙ ባንኮች አይደፈርም። በተለይ ሙሉ ለሙሉ ከወለድ ነፃ የተቋቋሙ ባንኮች ይሄን ነገር ከማድረግ አንጻር እንደ ኢኮኖሚ ባለሙያ አንተ ምን ትመክራለህ? እንደው እዚህ ነገር ላይ?
ይሄ ሀሳብ እኛ ጋር ገና አሁን ነው የተጀመረው። ለምሳሌ የ interest free banking ስርዓት ጥያቄው ገና እኛ ልጆች እያለን፣ ለምሳሌ ከዘምዘም ባንክ ጋር በተያያዘ ገና high school ተማሪዎች እያለን የተነሳ ነው። በታላላቅ ወንድሞቻችን እና በአባቶቻችን የተነሳ ጥያቄ ነው። ጥያቄው ግን ሙሉ ለሙሉ ምላሽ ያገኘው አሁን 3 ዓመት almost እነዚህ ባንኮች functionally ወደ ስራ የገቡት 3 4 ዓመት አካባቢ ነው የሚሆነው እና operational መሆን ከጀመሩ ጊዜ ጀምሮ ይሄ trend፣ ይሄ ልምድ እኛ ሀገር ላይ አዲስ ነው። ሌሎች ሀገሮች ለምሳሌ እዚህ ቅርብ ኬንያ ላይ ብትወስድ ለምሳሌ የ community ው ብዛት dominance ኡ ምናምን ነገር አይደለም። Non Muslim ያልሆኑ ሀገሮች ማለት ነው። Non Muslim የሆኑ community ው አብዛኛው ሙስሊም ያልሆነባቸው ሀገሮች ላይ የ IFB ስርዓት በደንብ አለ። For that matter የሚጠቀመው ሙስሊም ያልሆነ ሰው ነው። ስርዓቱ አካታች ስለሆነ ማለት ነው።
አካታች ስለሆነ።
ስርዓቱ አካታች ስለሆነ ያ ነገር እኛ ጋር ይፈራል። ለምን እንደሆነ ባላውቅም አሁን ላይ justify ለማድረግ የሚከብዱ ነገሮችም አሉ። ግን አሁን እየመጣ ነው። ሰው በደንብ ማየት መቻል አለበት ብዬ አስባለሁ። አሁን በ window ደረጃ የሚሰጡ የእንትኖች አሉ። ይሄ ነገር ላይ የዑለሞች እና የሃይማኖት ልሂቃን የሚያነሱት እንትን አለ። በ window ደረጃ የሚሰጡ ገንዘቡ በትክክል ለብቻው ተለይቶ ይያዛል አያዝም የሚሉ ማህበረሰቡ ጥያቄ አለው። ዑለሞችም በዚህ ጉዳይ ላይ የሚያነሷቸው ነገሮች አሉ። በ window ደረጃ የሚሰጡት ባንኮች conventional ባንኮችንም ሊሆን ይችላል። አሁን ደግሞ emerge ያደረጉት አራት ባንኮች፣ አምስት ባንኮች already አሉ። እነዚህ ባንኮችንም ሊሆን ይችላል እና service ኡን በደንብ ወደ ማህበረሰቡ ማሳየት ይፈልጋል።
መልካም አቶ ሪያድ፣ ጥሩ ነጥብ ነው እያነሱልኝ ያሉት። በተለይ አጠቃላይ ኢትዮጵያ ውስጥ ያለውን የአማራጭ የኢኮኖሚ ወይም ደግሞ አሰራር በአካታች መልኩ ወጣቶችን እንዴት ወደ ስራ ውስጥ ማስገባት በሚቻልበት መልኩና ለወጣቶችም ደግሞ ቀላል የሆነን ምቹ በሃይማኖታቸውና በሴታቸው ልክ የሚያስፈልገውን አይነት የፋይናንስ አሰራር እያነሱልኝ ናቸው። በተለይ ብዙ ጊዜ ወጣቶችን ስናስብ በተለይም ይሄ የማይክሮ ፋይናንስ ሀሳብ ውስጡ ይነሳልና እሱ ምናልባት ኋላ ላይ በስፋት እንሄድበታለን ብዬ አስባለሁ። እና በተለይ ወጣቶች በጣም ቅድም ካነሳልኝ አንዳንድ ባንኮች በራሳቸው initiative የጀመሯቸው ወጣቶችን ከማበረታታት አንጻርና የስራ ፈጠራ እድል ምናልባት ቅድም ስንጀምር ያነሳነው አንድ ባንክ collateral ወይም ደግሞ ተመጣጣኝ መያዥ ተመጣጣኝ ነገር መያዝ ዋስትና በሚባል መልኩና ይፈልጋልና ያ ደግሞ ብዙ ወጣቶችም ምናልባት middle level ላይ ያለው የሀገራችን ኢኮኖሚ ውስጥ ያሉ ማህበረሰቦች ብዙ ጊዜ ችግር የሚፈጥረው ያ ይመስለኛል። ባንኩ ደግሞ እንደ ትልቅ criteria ወይም ደግሞ እንደ ትልቅ መስፈርት የሚያየው ያ ይመስለኛል። ብዙ ሰዎችንም በተወሰነ መልኩ ከባንክ አገልግሎት የሚያገለው የ collateral issue ይመስለኛል ዋስትና የምንለው። ከዚህ አንጻር በተለይ አንዳንድ ባንኮች በመደበኝነት እንደ ማህበረሰብ corporate social responsibility ኃላፊነታቸውን የማህበራዊ ኃላፊነታቸውን ከመወጣትም አንጻርም ይሁን ለወጣቱ የስራ እድል ፈጥሮ በኋላ ላይ በተፈጠረው የስራ እድል ወይም ደግሞ ያ ወጣት ባመጣው ልዩ የስራ የፈጠራ ክህሎት ወይም ደግሞ ችሎታ እንዳይገደብ ፋይናንስ ያደርጋሉ። ከዚህ አንጻር ግን almost ምንም በሚባል ደረጃ የወለድ አልባ የስራ ፈጠራ ክህሎት ላይ ፋይናንስ የሚያደርግ አካል አናይም። ምናልባት አንድ ሁለት፣ ምናልባት የባንኮቹን ቁጥር ካየነው ከወለድ ነፃው ራሱ ከ30 በላይ ነው አሁን አገልግሎት በመስኮትም በበርም በሌላ የሚሰጡትና ከዚህ አንጻር ይሄ አገልግሎት ወይ ይሄ social corporate responsibility በጣም አግላይ ነው ብዬ ነው የማስበው በራሴ ምልከታና ከዚህ አንጻር ምን መደረግ አለበት ትላለህ? በተለይ ግማሹን የማህበረሰብ ክፍል ከማሳተፍ አንጻርና እንደ ቅድሙ እንደ micro እንደ ጥቃቅንና አነስተኛው ካለማግለል አንጻር ምን መደረግ አለበት ትላለህ በዚህ ነጥብ ላይ?
ይሄ almost የሁለት ነገሮቹን ብናይ ጥሩ ነው። አንደኛ መጀመሪያ አካባቢ ላይ መግቢያ ላይ ያነሳነው የወጣቶቹን የማካተት ነው። የወጣቶቹ value ተጠብቆ ማለት ነው። ወለድን የሚጠየፉ ወጣቶች ቁጥራቸው በጣም ብዙ ስለሆነ፣ ግማሹን የማህበረሰብ አካልም ስለሆኑ፣ ሁለተኛው ደግሞ ቅድም እንዳልኩት እነዚህ ወጣቶች ምንም ይዘው የማይመጡ አይደሉም። ለምሳሌ ትላልቅ ስራዎችን ይዘው የመጡ ወንድሞች አሉ። ከተማ ላይ የምናውቃቸው በሶፍትዌር አካባቢ ላይ የሚሰሩ፣ ሌሎች manufacturing ላይ የሚሰሩ በጣም ብዙ ወጣቶች አሉ። በ high school እድሜ እያሉ፣ በዩኒቨርሲቲ እድሜ እያሉ፣ ገና graduate አድርገው አንድ አመት 2 ዓመት እያሉ በጣም ከፍተኛ የሆነ የስራ ፈጠራ ክህሎት ያላቸው፣ for that matter ለሀገርም ደግሞ ወደፊት መከታ ሊሆኑ የሚችሉ፣ የሀገር ገጽታን መቀየር የሚችሉ በጣም ብዙ ወጣቶች አሉ። እነዚህ ወጣቶች መበረታታት መቻል አለባቸው። ስናበረታታ ወጣቱን ብቻ ለማበረታታት አይደለም። ለምሳሌ አንድን ወጣት አሁን ቅርብ ጊዜ የመኪና በራሱ ሁሉን ነገር ችሎ locally material ኦቹን አሰባስቦ መኪና እየነዳ ያለ ሰው አለ። መኪና ሰርቶ ስራ ፈጣሪ ነው። አንድ ባንክ ይሄንን ወጣት ቢስበው patent right ኡ የወጣቱ ነው። ባንኩ ደግሞ ወደ manufacturing የማስገባት እንትን ላይ ፋይናንስ ያደርጋል። ይሄ ባንክ በእርግጠኝነት ያዋጣዋል። ቅርብ ጊዜ ለምሳሌ ስም እንጥራና ኢዘዲን ካሚል፣ ወጣት ኢዘዲን ካሚል በራሱ ወጣት ሚሊዮኔር ለመሆን እየተንቀሳቀሰ ለሌሎች ወጣቶችም በጣም ራዕይ መሆን የሚችል ወጣት ነው። አሁን አብዛኞቹ የሚዲያ አውታሮች እየዘገቡ ነበር። ከባለፈው ሳምንት ጀምሮ ለ400 በላይ የሶፍትዌሮቹን አዘጋጅቶ ሰጥቷል። 400 ድርጅት በላይ ማለት ነው። ይሄ ወጣት አንድ ባንክ ቢስበው patent right ኡ የሱ ነው። ትልቅ company መመስረት ይቻላል። የ software company እንደ ማይክሮሶፍት አይነት ነገር፣ እንደ አሊባባ አይነት ነገር፣ የዲጂታል ዓለም ላይ ነው ያለነው እና ኢትዮጵያን ማስጠራት የሚችል፣ የኢትዮጵያን ገጽታ መቀየር፣ ኢኮኖሚዋን መቀየር የሚችል company መፍጠር ይቻላል ብዬ አስባለሁ። ይሄ የሚሆነው እውቀቱ፣ ክህሎቱ፣ የስራ ፈጠራ ክህሎቱ ወጣቱ ጋር አለ፣ ግን ፋይናንስ የለም። ፋይናንስ መደረግ ደግሞ አለበት። ይሄ ሲደረግ የሚፈጥረው እንትን አንደኛ ቅድም ያልኩት የሀገር ገጽታ፣ የኢኮኖሚ ግንባታ ጉዳይ አለ። ኢኮኖሚ ግንባታ የሚባለው ፋይናንስ ሲደረግ በ default ይሄ ልጅ የሚስባቸው ልጆች ወጣቶች ናቸው። በሱ ዙሪያ የሚሰሩት ወጣቶች የእሱ አይነት ተመሳሳይ ክህሎት ያላቸው ወጣቶችን ነው የሚስበው እና በጣም ብዙ ሺህ፣ በጣም ብዙ ሚሊዮን ወጣት ወደ ስራ ማስገባት ይቻላል ብዬ አስባለሁ። እና ይሄ ማበደር interest ብቻ calculate አድርጎ በሱ ብቻ profit ኣቸውን በአመት ይሄን ያህል አተረፍን ብሎ ሪፖርት ከማድረግ ባለፈ ባንኮቹ እንዲህ አይነት እንትኖቹን በደንብ hunt ማድረግ አለባቸው ብዬ አስባለሁ። ወጣቶቹን በደንብ hunt፣ skill ያላቸውን ወጣቶች hunt አድርጎ ቅድም እንዳልኩት የወጣቱ ጋር ያለው patent right ኡ እንዳለ ነው፣ እነሱ ፋይናንሱን ያቀርባሉ። በደንብ መስራት ይቻላል ብዬ አስባለሁ። እንደዛ ካልሆነ ትንሽ የመቀየር እንትኑ ረጅም ጊዜ ይወስድብናል። እንደ ሀገር የማደግ የመቀየር ረጅም process ነው የሚወስደው እና ምክንያቱም ይሄ ወጣት በራሱ እንትን ነው እንትን የሚለው፣ ሶፍትዌር እየሸጠ እየሸጠ ረጅም ጊዜ ነው እንትን የሚለው። For that matter እሱ እንደ vision ያስቀመጠው እድሜውን አስቀምጠው በዚህ ጊዜ ውስጥ የኢትዮጵያ ወጣት ቢሊዮነር፣ እንደውም እንደ አፍሪካ ወጣት ቢሊዮነር መሆን አለብኝ ብሎ አሁን ባለበት ሂደት ግን ከወጣትነት ኤጁ ያልፋል ማለት ነው። ምክንያቱም support ያደረገው ሰው
ምናልባት ጉልምስና ውስጥ ሊገባ ይችላል።
ከወጣትነት ኤጁ ያልፋል፣ support ያደረገው ሰው ስለሌለ ማለት ነው። ረጅም ጊዜ ስለሚወስድ እና እንዲህ አይነት ነገሮች ላይ በደንብ መታየት ቢቻል ብዬ አስባለሁ። ሌሎች ያነሳናቸው ነጥቦች አሉ። ባንኮቹ በ collateral ደረጃ የሚይዟቸው ነገሮች ላይ በደንብ ማየት አለብን። እኛ ጋር የተቀመጠ ነገር ነው፣ ወይ መሬት ነው ካርታ ይዞታ ጋር የተያያዘ ነው፣ ወይ ተሽከርካሪ ከሊብሬ ጋር የተያያዘ ነው። ከዚህ ባለፈ
Idea ን finance የማድረግ ጉዳይ ራሱ በራሱ
Idea ውን finance የማድረግ issue በራሳቸው እንትን ቢዝነሱ አዋጭ መሆኑ ካረጋገጡ በራሳቸው ባለሙያ feasibility ላይ የሚሰሩ በጣም ብዙ ባለሙያዎች ይኖራቸው እያንዳንዶቹ ባንኮች እና የሚቀርቡትን ፕሮጀክቶች በደንብ ካዩ አብሮ የመስራት ማለት ነው። ይሄ interest ብቻ የመሰብሰብ ሳይሆን የዛ ቢዝነስ ጥቅም ተጋሪ ሆነው አብረው ቢሰሩ ከ interest ኡም የበለጠ ጥቅም ማግኘት የሚቻልበት በጣም ብዙ እንትኖች አሉና ወደ ገጠሪቷ ደግሞ ስትወርድ በዛው ልክ ነው። ቅድም እንዳነሳነው almost እንደ East of Africa በጣም ከፍተኛ የሆነ የ livestock resource ያለበት እንትን ነው። እነዚህ በ collateral መያዝ አይችሉም ወይ? እዛ ያለውን የኢኮኖሚ አስተሳሰብ መቀየር አይቻልም ወይ? የሰብል አሁን ለምሳሌ በዚህ በባሌ በአርሲ በኩል ብትወርድ almost ኢትዮጵያን ይመግባል የምትለው ትላልቅ እንትኖች አሉ። ከኢንሹራንስ ጋር በተያያዘ እነዚህን እንትኖች የእነሱ ምርት ከመደገፍ በ collateral ከመያዝ ጋር በተያያዘ በደንብ ማሽነሪዎች ይፈለጋሉ። For that matter ትራክተሮች፣ combiner harvester ኦች ይፈለጋሉ። እነዚህም ፋይናንስ ማድረግ ማለት ምንድን ነው? አሁን ከነሱ expect የምታደርገው በ collateral ደረጃ የሰውዬ አርሶ አደር ነው ወይም አርብቶ አደር ነው። የከተማ ካርታ ያለው መሬት ብቻ የምትቀበል ከሆነ ከየት ያመጣል? 150 ሄክታር ሊኖረው ይችላል። እያመረተ ነው እና ለሚያመርተው ነገር mechanized የሆነ የግብርና ስራዎቹን ለመስራት የግብርና ግብአቶች፣ ዘመናዊ የሆኑ የግብርና ግብአቶችን ይፈልጋል። ያን ነገር ደግሞ ፋይናንስ እጁ ላይ የለም። ይህንን ፋይናንስ ደግሞ አካታች በሆነ ከወለድ አልባ ለማግኘት ሲፈልግ ደግሞ አንተ የምትጠይቃቸው ነገሮች ወይ ባንኮቹ የሚጠይቃቸው ነገሮች እሱ ጋር የሌሉ ነገሮች ከሆኑ እንትን አይልም እና almost እነዚህን ነገሮች በደንብ የኢትዮጵያ ኢኮኖሚ የቱ ጋር ነው ያለው የሚሉትም አይቶ እነዚህን ሰዎች ደግሞ support ከማድረግ አንጻር፣ የሀገሪቷን ኢኮኖሚ support ከማድረግ አንጻር ባንኮቹ flexible መሆን መቻል አለባቸው የሚል ሀሳብ ነው በዋናነት ያለኝ። ወጣቱም ጋር እንደዛ ነው፣ ቅድም ያነሳነው ማለት ነው። Idea ዎቹን መያዝ ቢቻል incentive ም ነው ብዬ አስባለሁ። ምናልባት አግኝቼ ከሆነ።
ተመልካቾቼ ከአቶ ሪያድ ጀማል ጋር ያረኩት ቆይታ በዚህ ያበቃል። ፕሮግራሜን ከመቋጨት በፊት ግን ውድ ጊዜዎትን ሰውተው እዚህ ስቱዲዮ ተገኝተው በተለይም ለወጣቱ አማራጭ የፋይናንስ ተቋም ከመጠቆም አንጻር ላደረግነው ቆይታ በሰፊው ተመልካቾችም እጅግ የከበረ ምስጋና ያቀርባለሁ።
እኔም በጣም አመሰግናለሁ። ያው ይሄ አጀንዳ በተቻለ መጠን የሁሉም ሰው መወያያ መሆን መቻል አለበት። ወጣቱን exclude አድርጎ ወጣቱን ውጭ ላይ ትቶ የሚሰራ ሀገርም የሚገነባ ሀገርም ኢኮኖሚም ስለማይኖር ይሄ አጀንዳ የእያንዳንዱ የመንግስትም የሚዲያ ተቋማትም የባለ ሀብቶችም ጭምር አጀንዳ መሆን መቻል አለበት ብዬ አስባለሁ። አክብራችሁ ስለጠራችሁን አመሰግናለሁ።
እኛም በጣም እናመሰግናለን። ተመልካቾቼ የዚህ ሳምንት ፕሮግራም በዚህ ቋጫለሁኝ። ሳምንት በተለየ ርዕስ በተለየ እንግዳ እስከምንገናኝ መልካም ሳምንት።
የአካታች ቢዝነስ ስፖንሰሮቻችን ዳሽን ባንክ።